ዛሬ እንዳያችሁት የሀረግ ድራማ በጣም ደስ የሚል ነበረ። የዋዳና ሳሚ ሂደው አዩ ማንን? ማህሌትን። ስለዚህ በጣም ደስ ብሏቸዋል። ነገር ግን ሳሚና የዋዳን ወዴት እያሄዱ ነው? እንዲሁም ሉሊት እና የሳሚ እናት እንዳያችሁት ሉሊት አብዳለች። ሊዲያ በጣም አይምሮዋ ተዛብቷል። አሁን ላይ ምን ሆና ነው? በጣም ያሳዝናል። በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቆላ ገራዶ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላ። እንዲሁም ክርስቲያናት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ብዝት ብዝዝት ይበል። አላህ ሀገራችንን ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን፣ ፍቅርን፣ አንድነትን ይመልስልን። ሁላችሁም በዱዓ በጸሎት እንበርታ ውድ ቤተሰቦቼ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ነባር ቤተሰቦቻችን ከጎናችን ሆናችሁ subscribe፣ like፣ share እያደረጋችሁ ስለምታበረታቱን ከልብ እናመሰግናለን። ዛሬም ነገም ብርታታችሁ አይለየን። ስህተት ካለ እረሙን፣ comment ግለጹልን፣ ሀሳባችሁን አስተያየት እንቀበላለን እላለሁ እና ዛሬ እንደተለመደው የሀረግ ድራማን ወደ እናንተ ይዘን ስንመጣ ከሀረግ ድራማ እንዳያችሁት ከአንድ ጀምረን 30 ምናምን ቤት ገብተናል። ስለዚህ ከሀረግ ድራማ ምን ውጣ ውረድ ብዙ ነገሮችን አይተናል እና አሁን ላይ ግን ያው ግሩሜ መሞት አልነበረበትም፣ ነገር ግን ሞቷል። ግን መሞት አልነበረበትም ያልኩት ለመሰላችሁ የዋዳም ብዙ ነገሮችን አሳልፋለች። ስለዚህ ያንን ነገር አውቆትና ሉሊት ደግሞ ምን አይነት ጨካኝና ምን አይነት ሴራ እንደምትሰራ በዋዳ ላይ ማወቅ ነበረበት የሚለውን ነው። ግን አልሆነም። እንዳያችሁት ደግሞ ሰው የዘራውን ነው የሚያጭደው ይባላል የሀገሬ ሰውና ትክክለኛ አባባል ነው። ሉሊት አሁን ያለችበት እንደዚህ ሆኖ በቁም ከሚሰቃይ አንድ ሰው ሞቱን ይመርጣል እና ገና ምን አይታ ሰው የዘራውን ያጭዳል የተባለበት በሷ ደርሷልና ምን ሁና ነው ልትይ ትችላላችሁ። እንዳያችኋት መኖርን ጠልታ የምታወራውን የምታረገውን አታውቅም። በቃ አብዳለች ማለት ይቻላል። የዋዳኔ እንደዚህ ነበር ያሳለፈችው። ነገር ግን የዋዳን እንዳያችኋት መልካምና የዋህ የትንሽ ትልቅ አስተሳሰቧ ብቻ ትልቅ የሚያደርጋት ልጅ በእድሜዋ ትንሽ የሆነችዋ የዋዳን ይህ ሁሉ ስቃይና መከራ አልፋ ዛሬ ላይ እዚህ ደርሳለች። የዋዳኔና ሳሚ ደግሞ በጣም የኔ ወዴት እያመሩ እንደሆነ በቃ ምንም ብዬ ላልፍ አልችልም እና በጣም ደስ ይላል። አያችሁ ከሶብር በኋላ ከሀዘን በኋላ ደስታ አለ፣ ከደስታ በኋላ ሀዘን አለ የሚባለው እንደዚህ ነው። የዋዳኔ በፊት እንዳያችናት በጣም አዝና በጣም ተክዛ ነው በማህሌት ላይ እዚህ ደርሳለች። አንዳንድ ጊዜ መልካም ሰዎች ከጎናችን ሲኖሩ እነሱም በርትተው እኛን ያበረታሉና ማህሌት እንደዚሁ የዋዳኔ እስር ቤት እንዳገባባት የእሷን ሻንጣ የኔ ነው በማለት እስር ቤት ትገኛለች። ማህሌት እኔ እንጃ በምን ቃል ትገልጿታላችሁ? ማህሌት ማለት በጣም እንደ እናትም እንደ እህትም እንደ እንጃ እንደዛ የሆነች ናት ለየዋዳኔ እና እሷ ከምትሰቃይ እኔ ልሰቃይ ብላ ዛሬ በእስር ቤት ትገኛለች። ዳግም ግን የማህሌት ወንድም ነው። ምን አይነት ጨካኝ ነው? ሰው እኮ ድህነትን እኮ እኔ እንጃ ድህነት የአእምሮ ድህነት እንደሆነ እንጂ ድህነት ተሰርቶ የሚቸነፍ ነገር ነው የሰው ልጅ ጤና ካለ። ስለዚህ እዚህ ነገር ሉሊት ጋር መግባቱ ተገቢ አይደለም። ማህሌት እኮ ንጹሕ የሆነች ሰው ናት። ይማራል እያለች በቤት ሰራተኛ ከፍ ዝቅ እያለች የምሰራውን ብር እሱ ግን የሚያውለው በጣም ከባድ ነገር ነው። ስታቅ ምን አይነት ክህደት ምን አይነት ስህተት ይገጠማል አላቅም። እና ማህሌትስ ትወጣለች አትወጣም የሚለው ያሳሰበው እንደኔ ማን ነው? ለማህሌት ይህ ነገር ተገቢ አይደለም። ጠበቃ ተብዬውም ሆነ ምኑ እንዳያችሁ ሲያካብድባት ነበረ። ከኋላሽ ሰው አለ ማለት ነው የተማመንሽው አለ ምናምን ስላት አዎ አለኝ አለችው። እሱም አንድ ፈጣሪ ብቻ ነው ስትል ደስ አለኝ እኔ። ምክንያቱም ንጹህና ንጹህ ስለሆነች በምንም ነገር እኔ እንጃ በጣም ነው የምወዳት እኔ ማህሌትን። እና እንዳያችሁት ሊዲያ ከእናቷ ምንም አታንስም። ያው አብዳሌ ማለት ይቻላል። የምትናገረውን፣ የምበላውን፣ የምጠጣውን አታውቅም። ቤቱ ሰው ያለ እንዳለ ለእሷም ጥላት ነው። ግን የት ይሆን መጨረሻዋ? ማለት ከሁሉም በጥላቻ አይን እያየች መጨረሻዋ ምን ይሆን ብላችሁ አስባችሁታል? በጣም የሚገርም ነው።
እና ሊዲያ ደግሞ የዋዳንን የመሰለች እህት እያለችሽ ከእሷ ጋር ተስማምተሽ ብትኖሪ እንደኔ ደስ ይለኛል። ይህን ጸባይሽን ቀይረሽ ማንነትሽን ግን ምን ታደርጊ፣ ልጅ እኮ በልጅነት ያስተማሩትን የሚይዘውና እናትሽ በመጥፎ ነገር መረዛሻለች። ስለዚህ መቼም ትቀየሪያለሽ ብዬ ተስፋ አለኝና የእንጅሉ ማንነትሽንና መናጤ ጨካኝ የሆንሽው ማንነትሽን ቀይረሽ ወደ የዋሃ ማንነትሽ ብትመለሽ ደስ ይለናል እንደኛ። እና ማህሌትም ከእስር ቤት ወጥታ የሚደሰቱበት ቀን እኔ በጣም ነው የናፈቀኝ። ሉሊት እንዳያችኋት የምታረውን አታውቅም፣ የምትለውን አታውቅም። በጣም ታሳዝናለች። ምክንያቱም በፊት የሰራችው ሴራ ሁሉ ገና ምን አይታችሁ ልጄን ነው የምፈልገው ትላለች ምናምን በቃ እኔ እንጃ በጣም ነው የምታሳዝን ያለችበት ሁኔታ። ሳታጃጅል ግደለኛ ላይ ሀገሬ ሰው እውነት እኮ ነው። ግን የሰራችው ስራ እስከሆነ ድረስ ምንም ማድረግ አይቻልም። እና አንድ ነገር ያስታወስኩት ወይም የተማርኩት ነገር ቢኖር ምንድን መሰላችሁ? ሳሚም እንደዛ በእናቱ ናፍቆት ጭልጥ ብሎ ምናምን በጣም ያሳዝናል። እናትም ደግሞ ከዛ ልጅ እያለች አለች። ሳሚና የእናቱ እውነት አስመቼ ነው የሚወጣው? እስኪ ግምታችሁን ወይም አስተሳሰባችሁን ሳሚ እናቱን በዚህ አይነት አግኝቷት ይቀበላታል ወይስ አይቀበላትም? አላቅም። ብቻ በጣም ያሳዝናል። ሳሚ አሁን በጣም ጥሩ ልጅ አስተዋይና በቃ ጎበዝ ሆኗል። እና እናቱን በዚህ ነገር ሲያገኛት ምን አይነት ስሜት ምን አይነት ሁኔታ እኔ እንጃ ብቻ ከባድ ነው ለማመን። እና ቤተሰቦች ግምታችሁን እስኪ አስተያየታችሁን በ comment አሳውቁን። እንዲሁም ሉሊት ያለችበት ሁኔታ መጨረሻዋ ምን ይሆን? ይያዛሉ እንደዚህ ሆነው ወይስ አይያዙም? ቢያዙ ሲለቋታል ወይስ ትታሰራለች? በጣም ከባድ ነው። ምክንያቱም አይምሮ ዋጋ አይደለችም። እና በዚሁ አጋጣሚ የሳሚ እናት እንዳያችሁት ለዳግም ስታጫውተው ነበር ነገሮችን። ይህን ነገር ዳግም ሊያጣራበት የቻለው ምክንያት ለምንድን ነው? የሱ ፍቅረኛ እንደዚሁ ማሂ የማታውቃት እርጉዝ ናት። ስለዚህ የሳሚን ጓደኛ ቤዛን አናግራን ነበር። ያጎትሽ ሐኪም ቤት ምናምን ብላለች። ለምን ይሆን ይህ ነገር ሲሰማ ማህሌት ምን አይነት ስሜት ሊሰማት? በጣም ከባድ ነው። አውቃችኋል አለኝ የምትሉትን የምትወዱትን ወንድም በትምህርቱ ጎበዝ ሆኖ እየጠበቃችሁ ውጤት፣ እሱ ግን ሌላ case እየሰራ ስታገኙ ምን አይነት ስሜት ይሰማል? እኔ እንጃ በጣም ከብዶኛል። እና በእኔ እንጃ ምን ብዬ ልንገራችሁ። ማህሌት ማለት በጣም መልካምና ጥሩ የፊልሙ ሲጀመር ድምቀት ማህሌትና የዋዳን ሳሚ ናቸው። የተቀሩ ዝም ብለው ናቸውና የማህሌትንና የዋዳንን የምትወዱ ሁላችሁም እስኪ እኛ እንወዳችኋለን በሉን። እና እንዳያችሁት የሳሚ እናት በጣም አሳዛኝ ናት። የዋዳኔን እንደዛ አድርጋታለች። ታውቃለች ነገር አለሙን ግን ልጇ ያውቃል፣ ይሁን ሁሉ አያውቅም። ዳግም ያውቃል። ለምን ደበቀ? የሳሚን አባትስ ስለ ሳሚ ሲያጣራ የነበረው ለምን መሰላችሁ? የእሱ ፍቅረኛ ወይም ጓደኛው እርጉዝ ስለሆነች ያንን ነገር ስላሰበ ነው ብላችሁ እንደኔ እየጠረጠረ ታውቋቸዋል ወይስ እኔ እንደዛ ነው ያሰብኩት? ለምን አጣራት? ለምን ተገቢ ሆነ ምናምን አለ አይደለ? እና ያም ሆኖ ያ አንድ የተማርኩት ነገር ዛሬ ምን መሰላችሁ? በፊት አዝነን ድሃም ሆነን ሊሆን ይችላል፣ እርቦን ጠምቶን በቃ ምን ብዬ ልንገራችሁ የሆነ ምስኪን ሰዎች ሆነን የደረሱልንን በችግራችን ሰዓት ዙረን አለመርሳት ዛሬ በሳሚ እናት ተምሬያለሁ። ቤተሰብ እንዳያችኋት የሳሚ እናት ስታለቅስ ነበረ። ለምን መሰላችሁ? የፊቱን ያሳለፈችው ማንነት አስታውሳ ያስታወሰችው ምን መሰላችሁ? ሂሩት በፊት ጥሩ ሰው ናት ወይም መልካም ሰው ናት ልበል አላውቅም። የሳሚ እናትና ሳሚ መንገድ ላይ ወድቀው ስታገኛቸው ብዙ ነገርና የኔ ጥሩ ነገርን ሰርታለች እና የሳሚ እናት አንቺ የክፉ ቀኔ ነሽ፣ ማንም አይዞሽ ባለኝ ባላሌ ሰዓት ከጎኔ የሌሉ ሰዎች የተጸየፉ ሰዎች አውጥተው ሲጥሉኝ፣ አንቺ ግን ልጄን ተቀብለሽ ለልጄም አክስት ሆናለሁ ብለሽ ቃል ገብተሽ ነበረ። ይኸው ሆነሽለታል እና ያንቺን ማንነትና አሁን ላይ ብዙ ነገር ብንኳኋንም ግን የበፊቱን መርሳት አልችልም ብላለች የሳሚ እናት። እኔ በጣም ነው ደስ ያለኝ። ለምን መሰላችሁ? አንድ ሰው የችግራችሁን ሰዓት የደረሰላችሁን ሰዓት መርሳት መቻል የለብንም። ዙረን ማስታወስ መቻል አለብን ቤተሰቦቼ። እኔ በጣም ነው የተደሰትኩት እንደዚህ ስትላት፣ የአሁኑን ማንነቷን ሳይሆን የአሁኑን በደሏን ሳይሆን ለልጇ ሕፃን ሆኖ ከዛ ከበር ስላነሳቻት ለልጇ ቃል ገብታለት ያንን አስታወሰች። ለአንቺ ስል ምንም ነገር አደርጋለሁ፣ ሲኦልም ቢሆን ገብቼ አመጣለሁ ልጄን አምጪ ስትላት አለች። እና ይህን ነገር እኔ ዛሬ ተምሬያለሁ በሳሚ እናት በጣም አሪፍ ነው። ምክንያቱም ያለፉበትን ስቃይና መከራ አዙሮ ማየት ለእኛ ትልቅ ነገር ነው እና ይህን ነገር ስላየች ነው ደግሞ በጣም ደስ ብሎኛል። የእናንተስ አስተያየት ምን ይሆን? አስተያየታችሁን አስቀምጡልን እስኪ። የዛሬው ቪዲዮ ይህን ይመስል ነበር ቤተሰቦች። አሰላሙ አለይኩም ወረህመቱላህ ወበረካቱ።